ደቡብ ምዕራብን በሚመለከትና የልማት የደሞዝ ጉዳዮችን በሚመለከት በደቡብ ክልል ውስጥ ክልል እንሁን የሚባል ጥያቄ ሲነሳ እዚሁ ምክር ቤት ላይ ይሄ ክልልነት ለተወሰኑ ሰዎች ኮብራ ለመግዛት ነው እንጂ ለሕዝቡ ፋይዳ የለውም ብናስብበት የሚል ተደጋጋሚ አንስቻለሁ። ታስታውሳላችሁ። አንስቻለሁ ማለት ሕዝቡ ፈልጋለሁ ካለ no ላለው ማለት ግን አይደለም። ሕዝቡ ከወሰነ እኔም እናንተም መገዛት ነው ያለብን። አሁን እንደ ደቡብ ምዕራብ ያሉ ወይም አዳዲስ ክልሎች፣ በጣም ሀብታም ክልሎች፣ ለሌላ መትረፍ የሚገባቸው ክልሎች፣ ደቡብ ምዕራብ ማለት የምድር ላይ ገነት ማለት ነው። ምንም የሌለው ነገር የለም። በጣም በጣም ሀብታም የሚባል ክልል ግን ማንም ሰው አንድ ግለሰብ 10,000 ብር ደሞዝ ኖሮት 20,000 ብር ወጪ ካለው በየወሩ ዕዳ ውስጥ ነው ያለው ማለት ነው። 10,000 ብር ገቢ ያለው ሰው ምርጥ መኪና አያምረውም ማለት አይደለም። ምርጥ ፎቅ አያምረውም ማለት አይደለም። ገቢው አይፈቅድለትም። ባለ 100,000ው ሻል ያለ ቤት ይኖራል። ባለ 10,000ው ዝቅ ያለ ቤት ይኖራል። ሰው በገቢው ልክ ነው ራሱን የሚያስተዳድረው እንጂ ከገቢው ባሻገር እነንትና ኮብራ ስላላቸው ካለ ይበላሻል ነገሩ። አሁን አንደኛ እኔ መጠየቅ ያለብኝ ለክልሎች እናንተ ወስናችሁ ያስቀረነው ገንዘብ ካለ መጠየቅ አለብን። ከወሰናችሁት ገንዘብ በ6 ወር 100% ተሰጥቷቸዋል። ያስቀረነው ገንዘብ የለም። ሁለተኛ የጋራ ገቢ ቅድም እንዳነሳሁት ከአምና እንኳን ዘንድሮ ጨምሯል። በጀትም ጨምሯል፣ የጋራ ገቢም ጨምሯል። በእናንተ የጸደቀ የቀረ ነገር የለም። ታዲያ ከየት አመጣለሁ? ለብቻ እኮ ብር አስቀምጥና አንዳንዶች ሲቸግራቸው ቆንጠር እያደረክ ስጠላላችሁኝ እናንተ ከየት ይመጣል? አሁን እኔ ዓለም ላይ ሄጄ በጀት ቸግሮኛልና ብር ካላመጣችሁ ብላቸው ማን ይሰጠኛል? ራስን ቻል ነው። ምራበው እኮ ችግርተኛ ስለሆንኩ ነው። ሰው ለምሳሌ ደቡብ ምዕራብ income ኡ ገቢው አነስተኛ ከሆነ ዞን የሚባል ነገር ትቶ ክልልና ወረዳ ይሆናል ማለት ነው። በራሱ ሁኔታ በኋላ ሀብት ሲያገኝ ሊጨምር ይችላል። ኦሮሚያ ዞን ስላለ፣ አማራ ዞን ስላለ ዞን በዞን አደርጋለሁ ካለና ኮብራ ከገዛ ግን ሰው ይቸገራል ማለት ነው። ይሄን የክልሉ አመራሮች ይገነዘባሉ ብዬ ተስፋ አደርጋለሁ። ህዝቡ መገንዘብ አለበት። ኢትዮጵያ ባላት አቅምና እናንተ በወሰናችሁት ብቻ ነው እኛ የምናስተዳድረው። እኛ ማስተዳደር እንጂ መወሰን አንችልም። ከአንዱ ክልል አንድ ክልል ፌዴሬሽን ከወሰነው ቀመር ባሻገር መጨመርም መቀነስም አንችልም። ያም ሆኖ ግን ደቡብ ምዕራብ የልማት ጥያቄ የተባለው ደቡብ ምዕራብ ማለት እኮ ኮይሻ ያለበት ማለት ነው። ደቡብ ምዕራብ እኮ ሀላላ ኬላ ያለበት ማለት ነው። ጨበራ ጩርጩራ ያለበት ማለት ነው። ደንቢ ያለበት ማለት ነው። ካሉት የደቡብ ክልሎች እንደ ደቡብ ምዕራብ ትላልቅ ልማት ያለበት የለም። ማዕከላዊ ኢትዮጵያ ቢጠይቅ ይገባዋል። ይሄ ማለት የፌዴራል መንግስት አቅም ሲኖረውና ሲችል አያግዝም ማለት ሳይሆን ክልሎች ግን የምንጠይቀው ያለን resource መሆኑን አውቀን በዚያ ልክ ወደ ልማት መግባት ይኖርብናል። ያ ካልሆነ እንቸገራለን። የፌዴራል መንግስት የተለየ income ስለሌለው ሊያከፋፍል ይቸገራል የሚለውን መገንዘቡ ጠቃሚ ይመስለኛል።